ኢትዮጵያና ኤርትራ ከአየር መንገድ በረራ ክልከላ በስተጀርባ በዮናስ አማረ። በአስመራ ከተማ ሐምሌ 1 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና በኤርትራ መካከል አዲስ የግንኙነት ምዕራፍ የሚከፍት ስምምነት ሲያደርጉ ከጥቂት ወራት በኋላ መስከረም 2011 ዓ.ም የአዲስ ዓመት መግቢያ ላይ ደግሞ ሳዑዲ አረቢያ ሌላ ዙር ስምምነት መፈራረማቸው ይታወሳል። የጅዳ ስምምነት በመባል የሚታወቀው የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በተገኙበት፣ የሳዑዲው ንጉሥ ሳልማንና አልጋወራሽ መሐመድ ቢን ሳልማን ባሉበት የተፈረመው ባለሰባት አንቀጽ የስምምነት ሰነድ ያን ጊዜም ተፈረመ። በጊዜው የብዙ ኢትዮጵያውያንና ኤርትራውያንን ድጋፍ ከማግኘት አልፎ በመላው ዓለም አቀፍ ማህበረሰብ ዘንድ ከፍተኛ ድጋፍ እስከ ማግኘት ደርሶ የነበረው የኢትዮጵያና የኤርትራ እርቅ ጉዳይ መስመር እንዲይዝ ብዙ ውትወታ ይደረግ ነበረ። የሁለቱ ሀገራት ግንኙነት መሻሻል ከመሪዎቹ መተቃቀፍና የበለስ ፍራፍሬ መገባበዝ ባለፈ በመደበኛና ሕጋዊ በሆነ መንገድ እንዲከወን የሚጠይቁ በርካቶችም ነበሩ። ውል ባለውና የሁለቱን ሉዓላዊነት ባከበረ መንገድ ግንኙነቱ እንዲጠናከር የሚጠይቁ በበዙበት በዚያን ወቅት የጅዳው ስምምነት ምላሽ እየሰጠ ይመስልም ነበረ። በወቅቱ ስለነበረው ሁኔታ አስተያየት የተጠየቀው ኤርትራዊ ጋዜጠኛ ሰናይ ገብረመድህን ግን ተፈረሙ የተባሉት ስምምነቶች የጅዳውም ቢሆን የሁለቱን ሀገራት ግንኙነት መልክ የሚያስይዙ አልነበሩም ይላል። ኢሳያስ እኮ ስልጣን ከያዘ ጀምሮ ምርጫም ሆነ የህዝብ ይሁንታን የማግኛ መርሃ ግብር አድርጎ የማያውቅ፣ ኤርትራን በጠመንጃ ቀጥቅጦ የሚያስተዳድር አምባገነን ነው። ይህ ሰው የሚፈራረመው ስምምነት የአንድ ሉዓላዊ ሀገር ስምምነት ነው ተብሎ ተቀባይነት ሊኖረውም አይችልም። በሌላ በኩል ኢሳያስና አብይ በግል ተፈራረሟቸው የተባሉ ስምምነቶች ወደ ካቢኔ ወይም ወደ ምክር ቤት ሄደው በሁለቱ ሀገራት ሲጸድቁም አልሰማሁም። ከዚህ ይልቅ በሁለቱ ሀገራት መካከል ግንኙነት ለማካሄድ ቢፈለግ እንኳን አልጀርስ ላይ የተፈረመው የሰላም ስምምነት ነበር መሰረት መሆን ያለበት በማለት ነው የግንኙነቱን ሕጋዊ መሰረት ጥያቄ ምልክት ውስጥም የጣለው። በጋዜጠኛ ሰናይ እምነት የዛሬ 6 ዓመታት የተፈጠረው የኤርትራና የኢትዮጵያ እርቅ የሁለቱን መሪዎች መቀራረብ የፈጠረ ከመሆን በዘለለም ለሁለቱ ሀገራት ያመጣው ነገር አልነበረም። ስልክ መደዋወል ስለተቻለ፣ በረራ ስለተጀመረና ድንበሩ ስለተከፈተ ብቻ በሁለቱ ሉዓላዊ ሀገራት መካከል መደበኛ ግንኙነት ተፈጠረ የሚያስብል ተጨባጭ ለውጥ በወቅቱ አለመመልከቱንም ነው የገለጸው። በዋናነት የአቪዬሽን ተኮር ዘገባዎችንና ትንተናዎች ላይ የሚሰራውና የቀድሞው የሪፖርተር ጋዜጣ ባልደረባ የነበረው ጋዜጠኛ ቃለ ኢየሱስ በቀለ ግን ተቃራኒ ሀሳብ ነው የሚሰጠው። በወቅቱ የኢትዮጵያ አየር መንገድ የበረራ አገልግሎቱን ሲጀምር የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመሩት የልዑካን ቡድን በሁለት አውሮፕላን በሮ አስመራ ሲያርፍ አብሮ መጓዙንም ያስታውሳል። የአየር በረራው መጀመር ተራ አጋጣሚ ሳይሆን ትልቅ ቦታ የተሰጠው የሁለቱ ሀገራት ግንኙነት መለወጥ ማሳያ እንደነበረም መታዘቡንም ይገልጻል። በአስመራ የነበረው አቀባበልና ስሜት የተለየ ነበር። የአየር ትራንስፖርት አገልግሎት ስምምነትም በሁለቱ ሀገራት ሲቪል አቪዬሽን ባለስልጣናት መካከልም ተፈርሟል። የሁለቱ ሀገራት ግንኙነት መልክ የያዝ የሁለቱ መሪዎች ግንኙነት ብቻ ሳይሆን የሕግ ማዕቀፍ ኖሮት የሁለት ሉዓላዊ ሀገራት ሁለንተናዊ ግንኙነት ይፈጠር የሚል ሀሳብ በወቅቱ ይሰጥ ነበር። በንግድ፣ በኢንቨስትመንት፣ በወደብ አጠቃቀምና በሌሎችም መስኮች ሕጋዊ ስምምነት ይፈጠር የሚል ውትወታም ነበር። በእነዚህና በሌሎችም ምን ያህል ስራዎች እንደተሰሩ አላውቅም። በግሌ ብዙም የተሰራበት ግን አይመስለኝም። ይሁን እንጂ በአቪዬሽን ረገድ ስምምነት ተደርጓል። በዓለም አቀፍ አቪዬሽን አሰራር አንድ አየር መንገድ ዝም ብሎ በዘፈቀደ ወደ ፈለገው ሀገር መብረር ስለማይችልና ሕጋዊ የአየር ትራንስፖርት ስምምነት መፈረም ስላለበት የአቪዬሽን ስምምነትም በጊዜው ተደርጓል ሲልም አስረድቷል። በጊዜው የበረራ ምልልስ ቁጥር ተጠቅሶ ጭምር የሁለቱ አቪዬሽን ባለስልጣናት ስምምነት መፈራረማቸውን ቃለ ኢየሱስ እንደሚያውቅም ጠቁሟል። የኤርትራ አየር መንገድ ወደ ኢትዮጵያ፣ የኢትዮጵያ ደግሞ ወደ ኤርትራ እንደሚበሩ በዚህ ስምምነት ላይ ከመግባባት መደረሱንም አመልክቷል። ከ6 ዓመታት በፊት ከአየር በረራ ባለፈም የኢትዮጵያና የኤርትራ መታረቅ ብዙ አይነት የግንኙነት መሻሻሎችን አምጥቷል። የድንበሩ መከፈት የድንበር ተሻጋሪ ንግድን ያጠናክራል።
እንደነበርም ያስታውሳል። በጥቂት ወራት ልዩነቶች ግን ድንበሩ ተመልሶ በመዘጋቱ የድንበር ተሻጋሪ ንግዱም ቆመም። ከ2 አስርት ዓመታት መቆራረጥ በኋላ ከቤተሰቦቻቸውና ከዘመዶቻቸው በየብስ የመገናኘት እድል አግኝተው የቆዩ በሁለቱም ሀገራት ያሉ ማህበረሰቦች በስልክና በአየር ትራንስፖርት ብቻም ተገድበው መቀሩ። የትግራይ ጦርነት መፈንዳት ደግሞ የሁለቱን ሀገራት ግንኙነት በእጅጉ ለወጠው። የኤርትራ ጦር ጦርነቱን መቀላቀሉም ሆነም ወደ ኢትዮጵያ ድንበር መዝለቁ በአንድ በኩል የኢትዮጵያ መንግስት ጥብቅ አጋር ቢያደርገውም፣ በትግራይ ኃይሎች በኩልና በአንዳንድ ወገኖች ዘንድ የውጭ ወራሪ ኃይል ወይም ጠላት በሚል ያስፈረጀውም አጋጣሚ ነበረም። ለ2 ዓመታት የቀጠለው የሰሜን ኢትዮጵያው ጦርነት በሂደት የፖለቲካ አሰላለፍ ለውጦችን ማምጣቱም ይነገራል። ጦርነቱ እንዲገታ አደረገ ተብሎ የሚወሰደው የፕሪቶሪያው የሰላም ስምምነት ደግሞ ይህን የፖለቲካ አሰላለፍ ልዩነት የበለጠ ፈጦ እንዲወጣ ያደረገ እንደነበርም ይጠቀሳል። ይህንን የሚያጠናክር አስተያየት የሚሰጠው ጋዜጠኛ ቃለ ኢየሱስ ከህወሓት ጋር የኢትዮጵያ መንግስት ስምምነት ከተፈራረመ በኋላም ቀስ በቀስ የሁለቱ ሀገራት ግንኙነት እየሻከረ መምጣቱንም ያስረዳል። የሰሞኑን በኤርትራ ትራንስፖርትና ኮሚኒኬሽንና ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር መንገድ ላይ የተጣለው የበረራ ክልከላም ከዚሁ የፖለቲካና የዲፕሎማሲ ግንኙነት መቀዛቀዝ ጋር አያይዞ ማየት የተሻለ እንደሆነም ይጠቁማል። የኤርትራ ባለስልጣን ተቋም ክልከላ ከንግድ ጋር የተገናኘ አይደለም፣ ለኢትዮጵያ አየር መንገድ የተጻፈው ሁለት መስመር ደብዳቤ ነው፣ ዝርዝር ማብራሪያም አልተሰጠም። የዋጋ ጭማሪ፣ የደንበኞች ዕቃ መጥፋት፣ የበረራ መዘግየት፣ መጉላላትና የመሳሰሉት ችግሮች እያጋጠሙ መሆኑን የሚጠቅስ መረጃም ሲናፈስ ሰንብቷል። ይህ ሁሉ ተፈጠረ ቢባል እንኳን በንግግር የሚፈቱ ቀላል ችግሮች እንጂ የበረራ ክልከላ የሚያስጥል አይደለም። እስከ አምና ሰኔ ድረስ ብቻ የኢትዮጵያ አየር መንገድ ከኤርትራ ያልወሰደውና ከትኬት ሽያጭ የተጠራቀመም ወደ 2.5 ሚሊዮን ዶላር block fund አለው። እንዲህ ያሉ ቀላል ጉዳዮች ግን በውስጥና በንግግር መፈታታቸው የተለመደ ነው። የአሁኑ የኤርትራ የበረራ ክልከላ ለእኔ ከዚያ ይልቅ ፖለቲካዊ መነሻ ያለ ነው የሚመስለኝ በማለት ነው የአቪዬሽን ጋዜጠኛው ሰፊ ማብራሪያን የሚሰጠው። ጋዜጠኛ ሰናይ የሁለቱን ሀገራት ግንኙነት እየሻከረ መምጣት የሚያጠናክር አስተያየትም ነው የሚሰጠው። ይህ ደግሞ በሂደት የመጣ ብቻ ሳይሆን ሲጀመር ጀምሮ እርቁና ግንኙነቱ የእምቧይ ካብ ወይም የሁለት ሰዎች የፖለቲካ ፍላጎትን ብቻም የተከተለ በመሆኑ የተፈጠረ መሆኑንም ነው የገለጸው። ኢትዮጵያና ኤርትራ ካላቸው ታሪካዊ ግንኙነት አንጻር ሁሌም ግንኙነታቸው በመደበኛ የዲፕሎማሲ ቅኝት ይሂድ ማለት አይቻልም። በኢህአዴግ ዘመንም ቢሆን ሀገራቱ ኤርትራ ነጻ ከወጣች ወዲህ የመደበኛ መልክም ያለው ግንኙነት ነበራቸው። የኤርትራ ባለስልጣናት ወደ ኢትዮጵያ፣ የኢትዮጵያም ወደ ኤርትራም በኦፊሴል የማይታወቁ ጉዞዎችን ሲያደርጉ እኔ በጋዜጠኝነቴ አስታውሳለሁ። ይሁን እንጂ እነዛ የመደበኛ ግንኙነቶች በስተኋላም ብዙ ዋጋ እንዳስከፈሉን የምናስታውሰው ነው። ከ20 ዓመታት ግጭት በኋላ እርቅ ሲፈጠር ወደኋላ ተመልሶ የቆየ ስህተትን መድገም ተገቢ አልነበረም። አሁን ግን ባናት ባናቱ የሁለቱ ሀገራት ግንኙነት ሲበጠስ የምናየው ግንኙነቱ በጥድፊያና ግብታዊ ሆኖ ስለተመሰረተ ነው በማለትም ከመጀመሪያው እርቁ ሲደረግ ይህ እንደሚፈጠር ተገማች እንደነበረም ገልጿል። ኤርትራና ኢትዮጵያ ከ20 ዓመታት በኋላ ታረቁ በተባለም በጥቂት ወራት ልዩነት የተከፈተው ድንበራቸው ተመልሶ ተዘጋም። የሰሜን ኢትዮጵያ ጦርነትና የፕሪቶሪያው የሰላም ስምምነትም የሁለቱን ሀገራት ግንኙነት እንዳቀዛቀዙትም ሲነገርም ቆየም። ከዚያ ወዲህ ደግሞ በሙዚቃም፣ በአሽሙርና በሚዲያ በሁለቱ ሀገራት ፖለቲከኞች መካከል የቃላት መወራወር ሲፈጠርም ይሰማል። የአንዱ ሀገር ባለስልጣን ሌላኛው ወደ ተኳረፈው ሀገር መሄዱም እየተለመደ ነው። ኢሱና አብይ በጋራ የሚታዩበት አጋጣሚ በአንዴ ሲቀንስም ተስተውሏል። ጠቅላይ ሚኒስትር አብይ አህመድ ስለ ባህር በር ጉዳይ የመንግስታቸው ዋነኛ አጀንዳ መሆኑን መናገር ሲጀምሩ፣ በሂደትም ከሶማሌላንድ ጋር በባህር በር የመግባቢያ ስምምነትን ሲፈራረሙ ደግሞ በሁለቱ ወገኖች መካከል የጂኦ ፖለቲካ ፍጥጫ ገጽታ ያለው መቃቃር እየተፈጠረ መምጣቱን የሚያሳብቅ መሆኑም በሰፊው መነገር ከጀመረ ውሎ አድሯል። ይህ ደግሞ በፕሬዝዳንት ኢሳያስና በሶማሊያው ፕሬዝዳንት ሐሰን ሼክ ወዳጅነት መጠናከር የበለጠ እየተገለጠ እንደመጣም የፖለቲካ ተንታኙ አቶ ሙሉ ዓለም ገብረ መድህን ይናገራሉ። የኤርትራና የሶማሊያ መሪዎች ግንኙነት በፕሬዝዳንት ፎርማጆ ወቅትም የነበረ ቢሆንም ነገር ግን በሐሰን ሼክ ዘመን ተከታታይ ጉብኝቶችን እያየን ነው። እንደ አውሮፓውያኑ አቆጣጠር ከ January እስከ July ድረስም ሐሰን ሼክ መሐመድ ወደ አስመራ አራት ጊዜ በረዋል። ከሰሞኑ ኢሳያስም ሞቃዲሾ ሰንብተዋል። ሁለቱ ሀገራት ኢትዮጵያ ከሶማሌላንድ ጋር ስምምነት ከተፈራረመች በኋላም ግንኙነታቸው ጠንክሯል። የወታደራዊ ስልጠናዎች መስጠትም ሁኔታዎችም አሉ። ይሁን እንጂ ከዚህ ባልተናነሰ ሁኔታም የካይሮዎች ወደ አስመራ ጠቅልሎ መግባት ያሳስባል። በካይሮና አስመራ መካከል በረራዎች ሁሉ ተጀምረዋል። ይህን መሰል የፖለቲካ አሰላለፍ ለውጥ ባለበት ደግሞ የሱዳን ጦርነት ዕለት ዕለት እየባሰበት ይገኛል። በዚህ ሁኔታ ውስጥ አስመራ የአየር በረራ ከመከልከል አልፋም ለኢትዮጵያ አውሮፕላኖች የአየር ክልሏን ዝግ ካደረገች ደግሞ ከባድ ነገር መምጣቱ የማይቀር ይመስላል በማለት ነው ተንታኙ ሀሳባቸውን የሚያስረዱት። የኢትዮጵያ አየር መንገድ ማብራሪያ እጠይቅበታለሁ ቢልም ከመስከረም አጋማሽ በኋላ ወደ አስመራ እንዳይበር ኤርትራ ማገዷ በብዙዎች ዘንድ እንደዋዛ የሚታይ ጉዳይ አልሆነም። የዛሬ 6 ዓመታት ገደማም ብዙዎች የደስታ እንባ የተራጩበትና መላው ዓለም አድንቆ እስከ ኖቤል ሽልማት ድረስ ሙገሳ የበረከተለት የኢትዮጵያና የኤርትራ እርቀ ሰላም ጉዳይ በሂደት መሻከሩ አንዱ ማሳያም የሰሞኑ የበረራ ክልከላ እርምጃ ነው። ሁለቱን ሀገራት ለ6 ዓመታት አስተሳስረው ከቆዩ ክሮች አንዱ መበጠሱን ማሳያም ተደርጎ እየቀረበ ይገኛል። ቀጣዩ እርምጃ ምን ሊሆን ይችላል የሚለው ሁሉንም ወገን እያሳሰበም ይገኛል። ኢትዮጵያና ኤርትራ በቅርብ ጊዜያት አንዱ የሌላውን ተቃዋሚ በግልጽ ባይደግፉም በይፋ ሲያስጠልሉ ግን ታይተዋል። የኤርትራ ተቃዋሚ ቡድን ብርጌድ ንሓመዱ በግንቦት ወር ላይ በአዲስ አበባ ሚሊኒየም አዳራሽ ስብሰባ ሲያደርግ መታየቱ የዚሁ ነጸብራቅ ነው የሚሉም አሉ። ጋዜጠኛ ቃለ ኢየሱስ የበረራው መቋረጥ ለአንዱ ብቻ ሳይሆን ለሁለቱ ሀገራት ኢኮኖሚያዊ ኪሳራ እንዳለው ይናገራል። አየር መንገዱ ወደ አስመራ ሲበር እኮ ብዙ ክፍያ ይከፍላል። የሰውና የዕቃ ምልልሱ መቋረጡም ይዞ የሚመጣው ጉዳት አለም። አሁንም የአየር ክልላችንን አትጠቀሙ አላሉም። ነገር ግን በሁለቱ ሀገራት መካከል ያለው የፖለቲካ ችግር ዲፕሎማሲያዊ መፍትሄ ካልተፈለገለት ወደዚያ ሊሸጋገሩ ይችላሉ። ይሄ ደግሞ ለኢትዮጵያ ጥሩ አይደለም በማለት ሀሳቡን አሳርጓል። ጋዜጠኛ ሰናይ በበኩሉ አስተማማኝ የፖለቲካ መረጋጋት በሌለበት ምስራቅ አፍሪካ ቀጠና ምንም ነገር ሊደረግ እንደሚችል ይጠቅሳል። የአሜሪካ ምርጫ የመላው ዓለምን ትኩረት ጠቅልሎ በሚወስድበት በዚህ ወቅት ደግሞ የሆነ ነገር በምስራቅ አፍሪካ ቢሆን እንኳን ትኩረት ላይሰጠው እንደሚችልም ይጠቅሳል። ኢሳያስ እንዲህ አይነት ዓለም አቀፍ ለውጦችን መጠቀም ላይ የተካነ ነው። በግሌ በቀጠናው የሆነ ነገር እየመጣ እንደሆነም ይሰማኛል። በትግራይ ያለው ሁኔታም ራሱን የቻለ ትኩረት ይሻል። በህወሓቶች መካከል እየተፈጠረ ያለው ክፍፍል አዲስ የኃይል አሰላለፍ ሊፈጥር የሚችል ነው። በሌላ በኩል በአማራና በኦሮሚያ ክልሎች ቀውስ የኢትዮጵያ መንግስትም እየተጠመደ ይገኛል። አሁን ደግሞ በኤርትራ በኩል በረራ እንዲቋረጥ ውሳኔ ተላልፏል። ይህ የግንኙነት መሻከር ደግሞ ወዳልተፈለገ አቅጣጫ ሊያመራ የሚችል ሲሆን በቀጠናው ከነበሩ ችግሮች ጋር ተዳምሮ ከባድ ችግር ይታየኛል በማለት ነው ጋዜጠኛው ሀሳቡን ያጠቃልለው። የፖለቲካ ተንታኙ አቶ ሞላለም በበኩላቸው ከአዲስ አበባ ወደ አስመራ ለሚደረግ ጉዞ እስከ 60 ሺህ ብር ትኬት ሲጠየቅ እንደነበር እንደሚያውቁ ተናግረዋል። 38 ሺና 40 ሺህ ማስከፈሉም እየተለመደ እንደነበርም ይገልጻሉ። ደንበኞች ይህን መሰል ምሬት ማቅረባቸው ተደራርቦ የኤርትራ መንግስት የበረራ ማቋረጥ እርምጃ ለመውሰድ የጋበዘው መሆኑን አለመሆኑን ሊጤን እንደሚገባም ያሳስባሉ። የኤርትራ መንግስት ከበረራ አገልግሎቶች ባለፈም በሌሎች ፖለቲካዊ ምክንያቶች እርምጃ ወደ መውሰድ ከገባ ግን የሁለቱን ሀገራት ግንኙነት የበለጠ እንደሚያሻክረው ነው የሚያስረዱት። በሱዳን ያለው ጦርነት አዲስ የኃይል አሰላለፍ እየፈጠረ ነው። እስላማዊ ጽንፈኛ ቡድኖች አዲስ አደረጃጀትን መስርተዋል። እስላማዊ ብርጌድ የሚባል ኃይል በካርቱምም ተፈጥሯል። ኤርትራ የሱዳን አምባሳደርን ከሀገሩ አባራለች። የተባበሩት አረብ ኤሚሬትስ፣ ሳዑዲ አረቢያና ግብፅን የመሳሰሉ ኃይሎች በሱዳንና በቀጠናው እየተፈጠረ ካለው ለውጥ ጋር አሰላለፋቸውን ምን ያደርጉታል የሚለው ጉዳይም አሳሳቢ ነው። ኢትዮጵያም ዙሪያዋ በእሳት ተከቦና ከኤርትራ ጋር በበረራ ክልከላ ተካራ የአየር ክልል የሚዘጋባት ከሆነም ከዓለም ጋር የምትገናኝበት መንገድም በእጅጉ እየጠበበ ይመጣል በማለትም ነው አስተያየታቸውን የደመደሙት።